ከአላህ ስብሓነሁ ወተዓላ እዝነት ተስፋ የሚቆርጥ ሰው የለም፣ ያ ሰው ከሃዲ ቢሆን እንጂ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ይዤላችሁ መጥቻለሁ። ይህ ታሪክ ስለ አንዲት ግለሰብ የሚያትት የሆነ ታሪክ ነው። ይቺ ግለሰብ በ10 ዓመቷ የመጣባት መከራና መቋቋም አቅቷት መጨረሻ ላይ ግን በምን አይነት መልኩ ወደ ራሷ እንደተመለሰችና ምን ያክል ስኬት ላይ እንደደረሰች የሚያሳይ የሆነ ታሪክ ነው። ሁላችሁም ከሰማችሁት ትጠቀሙበታላችሁና share ማድረግንም እንዳትረሱ፣ ብዙዎች እንዲጠቀሙበት ማለት ነው። ወደ ታሪኩ ስንመለስ ግለሰቧ ገና 10 ዓመት ሲሞላት ወደ መጥበኽ ወይም kitchen በመግባት ምግቦችን እያበሳሰለች በነበረችበት ሰዓት የተከሰተው ማለት ነው። በዛ ሰዓት ታዲያ በእሳት ምግቦችን ስታበሳስል እሳቱ በድንገት ይያያዝና ቤቱ ሁሉ ይቃጠላል። እሷም ከመውጣቷና ራሷን ከማዳኗ በፊት የተለያዩ የሰውነት ክፍሎቿ ተቃጠሉ በእሳት። ከዛም ውስጥ እጇ፣ ፊቷ፣ እግሯ የሚታዩ የሆኑ አካላቶች ተቃጥለው ነበር በእሳትና ፊቷንም መልኳንም አደብዝዞታል፣ አጥፍቶታል። ታዲያ ይቺ ግለሰብ ከዛ በኋላ ያለው ህይወቷ በጣም ከባድ ሆነባት። ሰዎች ጋር አብራ መኖርና አብራ መቀመጥና አብራ ብዙ ነገራቶችን ማድረግ በጣም ከባድ ሆነባት። ገና ልጅ ናት። የ10 ዓመት ለጋ እድሜ ላይ ያለች ልጅ ነበረች ማለት ነው። ከዛ በኋላ ባሉ እድሜዎቿ ላይ ታዲያ በጣም ተጽዕኖ ተፈጠረባት። አእምሯ ተረበሸ። ትምህርትንም መማር ከበዳት። መድረሳም ሂዳ መቅራትን ከበዳት። ተስፋ ወደ መቁረጥ ሄደች። ይሄ ሁሉ ነገር ታዲያ እንዲከሰትባት ያደረገው ነገር ያ እሳት ፊቷን በማቃጠሉና እጆቿን በማቃጠሉ የተነሳ ነበር። ሰዎች ሰላም አይሏትም፣ እጇ ሙሉ ለሙሉ በእሳት ተቃጥሎ ስለነበረ ወደ ክሰልነት ተቀይሮ ነበር ሰውነቷ። በዛም የተነሳ አብዛኛው ሰው ይርቃታል፣ ይጠላታል። ውስን ግለሰቦች ደግሞ ይህንን ጉዳይ በማወቃቸውና ከዛ በፊት የነበረውን ውበቷን በማወቃቸው የተነሳ ያዝኑላታል። እሷ ግን ሁለቱም ይረብሻት ነበረ። ሲያዝኑላትም confidence ን እያሳጧት እንደሆነ ይሰማታል። ሲጠሏትም ደግሞ ከሰውነት እያራቋት እንደሆነ ይሰማታል። በዚህ ሁኔታ ላይ ሳለች ታዲያ ትምህርቷንም መድረሳንም ልታቋርጥ ተገደደች። ተስፋ ወደ መቁረጥም ገባች። በዚህ ሁኔታ ላይ ሁና ታዲያ አንድ ኡስታዝን ስልክ በመደወል ጥያቄ ትጠይቀዋለች። ጥያቄዋ ይህን ይመስላል። እኔ በጣም ጎበዝና በጣም ፈጣን የሆንኩ ተማሪ ነኝ። ከሌሎች በተሻለ ነጥብን ማስመዝገብ የምችል፣ በቁርአን ሒፍዝም ሆነ በኪታብ ላይ በጣም የላቀ ደረጃ ላይ ኡስታዞች የሚያስቀምጡኝ፣ አእምሮዬ ብሩህ የሆነ ግለሰብ ሴት ነኝ አለች። ነገር ግን አካሌ ላይ በደረሰ ተጽዕኖ የተነሳ ብዙ ሰዎች ይርቁኛል፣ ብዙ ሰዎች ደግሞ ገደብ ያለፈ የሆነ እዝነትን ያዝኑልኛል በማለት ኡስታዙን ነገረችው። ኡስታዙን በመቀጠል ታዲያ ወደ ዋናው ጥያቄሽ ግቢ እስኪ፣ ምን ልትይ ፈልገሽ ነው አላት። ወደ ዋናው ጥያቄ ስገባ ሰዎች በሚያሳርፉብኝ ተጽዕኖ የተነሳ እኔም ከተለያዩ ትምህርቶች ርቄያለሁ፣ ኢስላማዊም ሆነ ዓለማዊ ትምህርትን ትቻለሁ፣ እቤቴ ተቀምጫለሁ፣ ተስፋ የሚባል ነገር እንደሌለኝ አውቄያለሁ። ስለዚህ እቤት መቀመጥን ተስፋ አድርጌ ይዣለሁኝ፣ ራሴንም ወደ ማጥፋት እየቃጣኝ እንደሆነም ይሰማኛል በማለት ለኡስታዙ የዚህ አይነት መርዶ ነገረችው። ኡስታዙም በጣም ተገረመ። በጣም ብሩህ አእምሮ እንዳላትም አወቀ። ተስፋ የቆረጠችው ግን ውጫዊ አካሏ ላይ የተፈጠረባትን ተጽዕኖ በማየት ብቻ እንደሆነም አወቀ። ከዛም እንዲህ አላት፣ አንቺ እድለኛ መሆንሽን ታውቂዋለሽን? በማለት ጥያቄ ጠየቃት። አይደለሁም፣ እድለኛም አይደለሁም። እቺ ምድር የተፈጠረችው ለኔ አይደለም፣ ዱንያ ላይ መኖር የራሱ አስፈላጊ እንዳልሆነ ነው የሚሰማኝ በማለት ስሜቷን ገለጸች። በዛም በመቀጠል እሱ እንዲህ አላት፣ አንቺ ውጫዊ አካልሽ በእሳት መቃጠሉና ውበቶችሽ በመጥፋታቸውና በመደብዘዛቸው የተነሳ ነው ተስፋ የቆረጥሽው። ምናልባትም ውስጣዊ አካላቸው አእምሯቸውና ልባቸው መጥቆሩ በእሳት መቀጣጠሉ የሚያሳስባቸው ሰዎች ቢያጋጥምሽስ በማለት የመጀመሪያውን ጥያቄ ጠየቃት። እሷም ጥርጣሬ ውስጥ ገባች። ታዲያ አንቺ አንድ ኒዕማን አላህ ሱብሓነሁ ወተዓላ ሲያነሳብሽ ሌላኛውን ኒዕማ እንዳላነሳብሽስ አላሰብሽውም እንዴ? ውጫቸው ያማሩ ሁነው እኮ ውስጣቸው ቀፎ ብቻ የሆኑ ሰዎች እንዳሉም ልታውቂ ይገባል። አላህ ሱብሓነሁ ወተዓላ ደግሞ አንቺን ውስጣዊ ብሩህነትን ሰጥቶሽ ውጫዊ ጨለማነትን አላብሶሻል። ስለዚህ አንቺ በአሁን ሰዓት ከሁለት አንዱን ማግኘትሽን በማሰብ ወደ ስኬት መሄድን ልታስቢ ልትነሺ ይገባል በማለት መከራት ኡስታዙም። አዎ የኡስታዙ ምክርም በጣም ልክ ነበረ።
ውስጧ በጣም ብሩህ ነበር። በጣም አሸናፊም ነበረች። በትምህርትም ሆነ በዲናዊ ትምህርት ላይ በጣም ጎበዝም ነበረች። ነገር ግን ተስፋ የቆረጠችው ሰዎች በሚያሳዩት የፊት ገጽታ ነበር። እሷ አምና እቤቷ የተቀመጠችውና ራሷን ለማጥፋት ያሰበችው። ከዛ በኋላ ማሰብ ጀመረች። አዎ፣ ውስጣዊ የሆነ ብርሃንንማ አላህ ለግሶኛል፣ ሰጥቶኛል በማለት መለሰች። ታዲያ ይህንን ብርሃን አላህ ከሰጠሽ ሌላ ነገር ነስቶኛል ብለሽስ እንዴት ነው አላህ ልትከሽ የምትችይው? ውስጣዊ የሆነውን ብርሃንሽን ልትጠቀሚ ይገባል በማለት ኡስታዙ መከራት። ታዲያ ይህን ታሪክም ኡስታዙ ነበር ያነሳው። ይህንን ታሪክ ስነግራችሁ ይላል ኡስታዙ፣ ይህንን ታሪክ ስነግራችሁ ይቺ ሴት የት ቦታ እንዳለች በማወቄ ነው ምነግራችሁ ይለናል። ሱብሓነላህ። ይህንን ታሪክ በሚናገር ሰዓት እሷ የነበረችበትን ሁኔታ ሲናገር በሚገርም ሁኔታ ድልን ተጎናጽፋለች፣ ስኬታማ ሆናለች። ስኬታማ ያደረጋትም የኡስታዙ ምርጥ የሆነ ምክር ስለነበረም ነው። ትምህርቷን ቀጠለች። በቁርአኗም ሐፊዘል ቁርአን ሆነች። በዒልምም በጣም ጎበዝ ዓሊም ሆነች። በአንድ በጣም ግዙፍና ትልቅ የሆነ መርከዝ ውስጥ አስተዳዳሪ ሆነች ይለናል ያ ኡስታዝ። ይሄ ሁሉ ነገር የሆነው ለአላህ ሱብሓነሁ ወተዓላ ያላት ክብርና አላህ ሱብሓነሁ ወተዓላ የሰጣትን ኒዕማ በማወቋ የተነሳ ነው። ለዚህም ነው ያዕቁብ ዓለይሂ ሰላም ዩሱፍ ጠፍቶም ወንድሙም አብሮት ሲጠፋባቸው ነበረ ይሄንን ቃል ያሰሙት። እናንተ ልጆቼ ሆይ اذهبوا ሂዱ አሏቸው። فتحسسوا من يوسف وأخيه የሱፍንና ወንድሙን እባካችሁ ፈልጉ። ولا تيأسوا من روح الله ከአላህ እዝነት ተስፋ ለምን ትቆርጣላችሁ? ተስፋን አትቁረጡ። إنه لا ييأس من روح الله እነሆ ከአላህ እዝነት እኮ ተስፋ አይቆረጥም። إلا القوم الكافرون እነዛ ከሃዲያኖች ሰዎች ቢሆኑ እንጂ ማንም ተስፋ ሊቆርጥ እኮ አይገባም በማለት ያዕቁብ ዓለይሂ ሰላም ለልጆቹ የመከረው ምክር። በአሁን ሰዓት አንተ ያለህበት መከራ ምንም ያክል ቢገዝፍ ለአላህ ሱብሓነሁ ወተዓላ ግን በጣም ቀላልና ኸፊፍ በጣም የወረደ እንደሆነ ልታስብ ይገባሃል። አንተ ጎራ ተራራ ነው ብለህ ታስባለህ። ነገር ግን አላህ ሱብሓነሁ ወተዓላ ያንን ተራራ እንዳልነበር ሊያደርገው ይችላልና ሜዳ ሊያደርግልህም እንደሚችል ልታውቅ ይገባሃል። በአላህ ላይ ተስፋ አትቁረጥ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።